ምን ነው? ምን ሆንሽ?
እባክህ ልለምንህ፣ ከኔ ራቅ። ሁሉ ጊዜ አብረን ሆነን መታየት የለብንም።
ንገሪኝ አደይ፣ ምንድን ነው የተፈጠረው?
ምንም አዲስ ነገር አልተፈጠረም። በቃ የቤቱ ጌታ ከአንዲት የማዕድ ቤት ሰራተኛ ጋር በየቀኑ መታየት የለበትም።
እርግጠኛ ነሽ ይሄ ነው ምክንያትሽ?
አዎ እርግጠኛ ነኝ።
ዝናሽ፣ ትብለጥ፣ በረከት፣ ዝናሽ።
ውይ መታል እንዴ?
ስጠራሽም አልሰማሽኝም እንጂ ምን ሆነሽ ነው? ልጄ ምን ሆነች?
እሷ ምን ትሆናለች? የዚህ የበረከት ነገር ነው እንጂ የሚያስጨንቀኝ።
ምንድን ነው የበረከት ነገር የሚያስጨንቅሽ?
አንተ ስለማታምንበት ነው እንጂ አዋቂ ወንዝ ከተሻገረ አንድ ነገር ያጋጥመዋል ብለኝ ተጨንቄያለሁ።
የምን ወንዝ ነው? እዚሁ ከተማ አይደለ እንደሚሄደው? አንቺ ሴትዮ ይሄንን ሴጣን ቤት ድረስ ጎትተሽ ማምጣትሽን ተይም ብልሽም ቢያልሽኝ አይደል?
እንዴ ተው እንጂ ታዴ፣ ፈልጌ ነው እንዴ? ግራ ቢገባኝ ብጨነቅ ነው እንጂ። ደሞዝ ድፍን ኩርኩሬት አይደለም እንደሚያምንባቸው። ምነው እንኳን የዛን ጊዜ የኔ ነሽ አርግዛ የነበረ ጊዜ እሳቸው ምን አሉ? ልጁ ሲወለድ 11 ጣት ይኖረዋል አላሉ? እና ሲወለድ 11 ጣት አልኖረውም? ማን ነው ያ? እንኳን ኃይሉ እንኳን እንደዛ ታሞ አልጋ ላይ ሲያጣጥር አያድርም ዶክተሩ አይተርፍም፣ እንደውም ዛሬንም አያድርም አላለም። እሳቸው ምን አሉ? ወልዶ ከብዶ የሰውዬ ይኖራል አላሉ? ይኸው ኃይሉ ወልዶ ከብዶ ይኖር አይደለም?
ቆይ ይሄንን ከበረከት ጋር ምን አገናኘው?
በረከት አዲስ አበባ ከገባ አንድ ክፉ ነገር ያጋጥመዋል ታደሰ።
እኔ ያልሰማ ስልሽ ለአባዬ ተናግረሽ ልታስቀሪኝ ነው አይደል?
በረከት፣ እናትን በስነ ስርዓት አናግር። እሷ ለአንተ በማሰብ
ለእኔ አስበሽልኝ ነው?
እንዴት አላስብልህም? እናት አይደለሁም እንዴ? ልጅ አይደለሁም?
ቆይ ግን ምን አድርጌሽ ነው እንዴ? ገና ለገና ጠንቋይ ጠነቆለ ብለሽ ያጋጠመኝ እንድልታበላሽብኝ?
በረከት አቁም! አንቺም ይሄ የጠንቋይ ቤት እንቶን ፈንተሽ ተይ።
ጥሩ እንዳልክ እንዳላችሁ።
አሪፍ ጊዜ ነበረ። በጣም አመሰግናለሁ።
እኔም በጣም ደስ ብሎኝ ነበር። አመሰግናለሁ።
እንደዚህ ዳንስ እንደምትችይ ግን አላውቅም ነበር።
Really? ቆይ አይናፋር ምናምን መስል ነበር?
አይናፋር እንዳልሆንሽ እንኳን አሳምሬ አውቃለሁ። ካልደበርሽ ሌላ ቀንም እንደዚህ ወጣ ብለን ብንዝናና ደስ ይለኛል።
እኔም በጣም ደስ ይለኛል። ከዚህ ቤት tension መራቅ ነው የምፈልገው።
እሺ ቻው። Bye።
ሄሎ ሄሎ፣
አባ።
አደይ።
አባ፣ የደወልኩ ስሜትን እንዳረብሸው ብዬ እኮ ነው ዝም ያልኩት። በየቀኑ በህልሜ ትመጣለህ፣ ናፈከኝ፣ ናፈቃችሁኝ። ኩርኩሪት ናፈቀኝ፣ ድርጅቱ ናፈቀኝ። አባ እወድሃለሁ። ደህና ሁን አባ።
ምንም መዘናጋት አያስፈልግም። አቤልም በሆነ መንገድ ከዚህ ስራ ማራቅ አለብን።
ኧረ ቀስ። እኔ እዚህ ቤት ግድግዳ ሁሉ ጆሮ ያለው ነው የሚመስለኝ። ውስጥ ገብተን እናወራለን።
እራት ላቅርብ ጋሽዬ?
ሮማንስ?
ክፍሌ ይምጣልኝ ብለው አደይ ወስዳላቸዋለች።
ልጆቹስ?
ጠይቄያቸው ነበር ግን ውጭ በልተናል አሉኝ።
ተይው፣ አያስፈልገኝም። ብዙ አልራበኝም።
ከአቤል ደስ የሚለኝ ነገሩ ከእኛ ጋር መስራት አለመፈለጉ ነበር። አሁን ጭራሽ ሳይጠራ ካላገዝኩ።
ተረጋግተን መፍትሄ መፈለግ ነው የሚሻለው።
እሱ መች ጠፋኝ ጠፋኝ። ምን እናድርግ ነው? እሱን ሄዶ ማናገር አይቻል እንደሆነ።
እና ምን ይሻላል?
ለሉዋም እነግራታለሁ። አቤል እንዲያግዘን አድርጊ እላታለሁ።
ጭራሽ
አታስብ። እሷ የእኔ ተቃራኒ መሆን ስለሚያስደስታት አቤል አጠገባችን ዝር እንዳይል ነው የምታደርገው። እመነኝ።
Genius እኮ ነሽ።
ዲዛይንሽ እንዴት እየሆነ ነው?
ኧረ እኔ እንጃ፣ ምንም ተረጋግቼ መስራት አልቻልኩም። በዛ ላይ ስለ ሰርግ ዲዛይን ምንም አላውቅም። ወንድምሽ ቸኩሎ ከባድ ነገር ውስጥ ነው የከተተው።
ወንድሜን ለቀቅ እሺ። Inspire እንዲያደርጉሽ የምትፈልጊያቸው ነገሮች ካሉ እኮ ጉግል ማድረግ ትችያለሽ። ቆይ ሞክረሽ ታውቂያለሽ?
ኧረ አላውቅም።
ስለዚህ አብረን check ማድረግ እንችላለን።
አሁን ማድረግ ብንችል ደስ ይለኛል።
አሁን I'm tired። ሌላ ጊዜ እሺ። አድካሚ ቢሆንም አሪፍ ምሽት ነበር ያሳለፍኩት። ማርክ በጣም ደስተኛ እያደረገኝ ነው። እና ደግሞ ሁኔታ ሁሉ በቃ መልካምና ትሁት ሰው እንደሚሆን ነው የሚናገረው። What? ቆይ በእኔ ሀሳብ አትስማሚም?
ኧረ እንደዛ አይደለም።
Come on። ዞሮ ዞሮ ፊትሽ ላይ ጥሩ ስሜት እንዳልነበር ያስታውቃል።
ኧረ በፍጹም፣ ሰውየውን በደንብ ስለማላውቀው።
ሰውየው በቃ በቃ zip it okay። አሁን በጣም አሪፍ mood ላይ ነው ያለሁት። ያንቺን ተጠንቀቂ፣ ራስሽን ጠብቂ ምናምን የሚል ነገር የታላቅነት አይነት ምክር መስማት አልፈልግም። ስለዚህ ውጪልኝና ብቻዬን ተይኝ እሺ።
እሺ።
ደህና እደሩ።
ምንም አይነት ጭቅጭቅ አልፈልግም። የርብቃን ጉዳይ ራሴ ጨርሰዋለሁ። በቅርቡ መፍትሄ አበጅለታለሁ።
እሺ።
ሰምተሽኛል አይደለ? መፍትሄ አዘጋጅለታለሁ እያልኩሽ ነው።
አዎ ገብቶኛል። ጥሩ ሀሳብ፣ ተስማምቶኛል። እባክህ ላስቸግር፣ እነዚህን ስዕሎች ታቀብለኝ። አመሰግናለሁ።
ምንድን ነው እሱ? ሌላ አይነት ጨዋታ ጀመርሽ እንዴ?
የምን ጨዋታ ነው እሱ ግርማ?
ይሄ ባገኘሽው ነገር ድራማ ለመፍጠር የምትሞክሪው ጥረትና ምንም ያልገባሽ ለመምሰል የምታደርጊው ድርጊት፣ አንዳንዴም መልስ የማትሰጪው ነገር።
ምን መልስ የሚያስፈልገው ነገር አለ? የርብቃን ጉዳይ እኔ ራሴ ፈተዋለሁ አልከኝ። በቃ እኔም የምፈልገው እሱ ነው። ሌላ ምን ማለት ነበረብኝ?
እናንተ ዛሬ ግን እዚህ ቤት ጭር ያለ አልመሰላችሁ ወይስ እኔ እንደዛ እየመሰለኝ ነው?
አይዞሽ፣ ያስለመደሽን ያሳጣሽ። አሁን ከደቂቃ በኋላ ሲበጣበጡ ታያቸዋለሽ። ለማንኛውም አሁን አጠር ያለ ስብሰባ እናደርጋለን። በስነ ስርዓት ስሙ። እስከ ዛሬ የተፈጠረውን ክፍተት ለመሙላት ትልቅ ርብርብ አድርገናል። በዚሁ እንቀጥላለን። ከዛሬ ጀምሮ ጠዋት ጠዋት ሁሌም ከስራችን በፊት እቅድ እናደርጋለን። ማታ ማታ ደግሞ የሰራነው ስራ ላይ ሰብሰብ ብለን አጭር ግምገማ እናደርጋለን። ይኸውላችሁ ይሄ ለሁለታችሁም ነው። እኔ እንደ እትዬ ገነት የማንዘላዝላችሁ እንዳይመስላችሁ። ሰጥ ቀጥ ብላችሁ ትሰራላችሁ ትሰራላችሁ።
ውይ እትዬ ገነት እንዴት ነሽ? ተሻለሽ?
ደህና ነኝ ይመስገን። እናንተስ እንዴት ናችሁ? አጉል ጊዜ ታምሜ አንገላታኋችሁ አይደል?
አዎ በጣም እንጂ እትዬ ገነት፣ የአንቺን አለመኖር አይቶ መሰለኝ ስራው እየተተለተለ የመጣው።
በፍጹም እትዬ ምንም አልተቸገርንም። ምንም ስራ በዝቶ ከነበረም የበዛባት አደይ ብቻ ናት። የአንቺን ቦታ ደርባ ስትሰራ የነበረው እሷ ናት። ግን የሚገርምሽ አንድም ቀን ስሞታ አሰምታ አታውቅም። አንድም ቀን።
ምን ነው ትዕግስት ተናገርሽ እንዴ?
አይ ምንም አላልኩኝም። ተሽሎሽ ስለመጣሽ በጣም ደስ ብሎናል፣ ግን ትንሽ አረፍ ብትይ ጥሩ ነበር ነው ያልኩት።
ከበቂ በላይ አረፍኩ።
አይ ዝም ብለሽ ነው። እኔ ሰጥ ለጥ ቀጥ አድርጌ ነበር ያስኳቸው። አንቺ በደንብ ብታርፊ ጥሩ ነበር።
ትዕግስት ልክ ናት እትዬ፣ ምንም አትጨነቂ። ማረፍ ከፈለሽ ማረፍ ትችያለሽ። አደይ ኃላፊነቷን በደንብ ነው እየተወጣች ያለችው። ሌላው ቀርቶ ከእትዬ ሮማን ጋር ራሱ በደንብ ነው መቀራረብና መግባባት የቻለችው። አይገርምም?
ምን ከትዬ ሮማን ጋር፣ አቤልም በጣም ስራዋን ወዶታል አይደል?
አደይ በስራዋ ጎበዝ ለመሆኗ የኔ መተኛት ምክንያት መሆን የለበትም። ስለነገርሽኝ ግን አመሰግናለሁ። እሷ ላይ ልዩ የሆነ ነገር እንዳየው የሚሰማኝ ስሜት ቀን በቀን እያደገ ነው። የት ሄዳ ነው አሁን?
ቀኑን ሙሉ ስትሮጥ ውላ ብታይ አሁን ነው ደከመኝ ልተኛ ብሎ ወደ መኝታ ይገባቸው። ደግሞ ራሴን አመመኝ ስትል ነበር።
ጥሩ አደረገች፣ ትተኛ።
ዛሬ ግን ምን ሆነሻል? የሆነ የተለወጥሽው ነገር ያለ ልበል? አዲስ ሰው ሆነሻል እኮ።
እኔም እሱን ለመገንዘብ እየሞከርኩ ልክ ሲገባኝ ስረዳው እነግርሃለሁ።
መጠጥሽስ?
አላስፈልገኝ።
እርግጠኛ ነሽ ወይ? ያለመድሽውን የመጠጥ አይነት ጀምረሽ እንዳይሆን።
አይገርምም? ለካ እንደዚህ ቀልደኛ ነው። ረስቸው ነበር። አሁን ደክሞኛል፣ ልተኛ። ስትወጣ መብራት ማጥፋቱ እንዳትረሳ።
እንደነገርኩሽ ነው። የርብቃንም ሆነ የሕፃኑን ጉዳይ እኔ አስተካክለዋለሁ። ተረድተሽኛል አይደል?
አዎ ገብቶኛል። ብቻ ቶሎ ለመጨረስ ሞክር እሺ።
እሺ እሺ።
ሰላም እደር። ስትሄድ መብራት ማጥፋቱን እንዳትረሳ።
አብረን ውለን ወሬ አያልቅብህም እንዴ? ምን ጉድ ነው? እሺ ነገ እደውልልሃለሁ። ቻው። Dad እንዴት ነክ? ና ግባ።
ቆይ አንዴ መጣሁ። እስቲ ድምፅሽን ቀንሺ።
እንደዚህ እንዳልሆን ከፈለክ መጀመሪያውኑ ንግግርህን ማስተካከል።
ዛሬ የነገርኩሽ አዲስ ነገር አለ? የአንቺ እዚህ መምጣት ትልቅ ችግር እንደሚፈጥር አስቀድሜ ያልነገርኩሽ? ጭራሽ ይባስ ብለሽ ማርገዝሽን ነገርሻት። የምታደርጊው ነገር በሙሉ ነገሮችን የሚያወሳስብ እንጂ አንድም ነገር ነገሮችን ቀለል የሚያደርግ ነገር የለሽም ርብቃ።
አልገባኝም። ትዳሩ የፈረሰ ነው አላልክም? የእኔ መምጣት ችግር የሚፈጥረው እንዴት ነው? ነው ወይስ የድሮ ሚስት እጅን ጠምዛ አስወጣት እያለች ነው? አውጥተህ እንደምጥለኝ ልትነግረኝ ከሆነ የመጣው ታዲያ ለምን እንደሚያስብና እንደሚጨነቅልኝ act ማድረግ አስፈለገ? ለምን በቀጥታ አትነግረኝም? ድራማው ለምን አስፈለገ?
ርብቃ እባክሽ ድምፅሽን ቀንሺ።
ቤተሰቦች እንዳይሰሙ፣ ሚስት እንዳትቆጣ፣ ልጅ እንዳያኮርፍ ነው ወይስ አገር እንዳይሰማ ነው መጠንቀቅ ያለብን?
ርብቃ 10 ጊዜ ይህን ነገር እያነሳሽ ልታስፈራሪኝ አትችይም። ደስ አይልም። ፍጹም የማላውቃት ሴት ነው የሆንሽብኝ። ያለሁበትን ሁኔታ መረዳት ካልቻልሽ ምንም ላደርግሽ አልችልም።
የኔ ጌታ እባክህ፣ እሷ ከሆነች እንደዚህ የምታስጨንቅ ምንም ልታሳስበው አይገባም። ለእኔ ተዋት። እንደዚህ መሆን አልፈልግም። ለልጃችንም ጥሩ አይደለም እኮ። Please ግርምሽ አታበሳጨኝ። እኔ እኮ የደወልኩልህ ብቻዬን ማደር ደብሮኝ ነው የኔ ጌታ።
እዚህ ማደር አልችልም በፍጹም።
የትም አትሄድም የኔ ጌታ።
ኧረ ዶክተር፣ ነገም የምንመጣ አይመስለኝም።
ቀጠሮ እንድትቀይርልኝ ነው። በቃ እንደተነጋገር ነው፣ መወገድ አለበት። በጣም ጥሩ፣ አሳውቅሃለሁ።
ዛሬ ምን ተገኘ? እንዲህ አይነት ፍቅር የምታሳይ?
የፍቅር ሰው እንደሆንኩ ሳትረሳው አትቀርም። እሱን ትንሽ ላስታውሰ ብዬ ነው።
እኔን የመሰለ አፍቃሪ አንቺን የመሰለ አስደሳች ከየት ይመጣል? እንዴት እረሳለሁ ደግሞ?
እንዳትረሳው በደንብ አስታውሰው። ዛሬ ግን የመጣሁት ለዚህ አይደለም።
ለምንድን ነው የመጣሽው?
አንድ እቅድ አለኝ። በዛ የምታግዘኝና አብራኝ ከጎን የምትቆም ከሆነ ምናልባት ይህ ሁሉ ነገር መሆን የሚችል ይሆናል። ካልሆነ ግን እንደ ሁልጊዜው የምትልፈሰፈስና ደካማ የምትሆን ከሆነ ያሳለፍናቸው ነገሮች በሙሉ ተረት ሆነው ይቀራሉ ማለት ነው።
ቆይ እኔ መች ተልፈስፍሼ አውቃለሁ አንቺ ላይ? የምታዥኝ ነገር ካለ እዘዥኝ። ይሄ ተረት ምናምን ምናምን የምትይውን ነገር ተይው።
እንዲህ ነው የኔ አንበሳ። ምን መሰለህ ያሰብኩት፣ ዛሬ የሰርጉን ስራ አትሰሪም እንዴ?
ትንሽ ራሴን አሞኛል። ሌሊት ተነስቼ እሰራለሁ።
እና በሩን ዘግተሽ አትተኝም? የገባው ቢገባስ?
ማን ይገባል? ጥበቃ አለ አይደል?
ከውጭ ብቻ ነው እንዲህ ችግሩ? ከቤት ውስጥም እኮ በጣም ብዙ ችግር አለ። ይኸውልሽ ከአንቺ በፊት የነበረችው ሰራተኛ እንደዚህ በሩን ክፍት አድርጋ ነው የተደፈረችው። ከወንዶቹ ልጆች አንደኛው ነው ተብሎ ይታማል። ከዛ በኋላ ልጅቷን ወዴት እንዳደረሷት እንኳን አይታወቅም። አቤልም ይሁን ማንኛውም ሰው መጠንቀቁ አይከፋም። እትዬ ገነት እየፈለጉሽ ነበር። ተኝታለች ልበላቸው?
አለም እራት አልወሰደችላቸውም እንዴ?
አያይ ለእሱ አይደለም፣ ያው ስላገዝሻቸው አመሰግናለሁ ሌሎች ነው። ግን ነገ ይደርሳል። ታዩ በሩን ዘግተሽ ተኝ።
አይ አቤላ፣
አይ
ይቅርታ፣ አንተን መኪና ዛሬ ትፈልጋለህ እንዴ? ማታ ትወጣለህ? ፈልጌ ነበር።
አይ አልወጣም። ምን ነው?
አይ እንደዚሁ እንትን ለመጠባበቂያ እንዲሆን ቤትን ባለፈው ማሚም ታመው እኮ እንትን አላልኩም፣ ተቸገሬ ነበር። መኪና አልነበርም አይደል ቤት ውስጥ?
ምን ነው ችግር አለ እንዴ?
ምንም ብዙ የሚያሳስብ አይደለም። እንትን ሰራተኞቹ አደይ ታማለች አሉኝና ለመጠባበቂያ እንደዚሁ ከባሰባት ሐኪም ቤት ይዘው ለመሄድ ለእሱ ፈልጌ ነው። እንትን አለ።
በጣም አመማት እንዴ?
አይ በጣም እንደዚህ ከባድ አይደለም። ድንገት የሆነ ነገር ብትሆን እንደ ባለፈው እንዳልቸገር ብዬ ነው ይዞ ለመሄድ። አሁን ተኝታለች አሉ። ብዙ የሚያሳስብ አይደለም። Thank you።
አደይ።
ምን ነው ልጄ?
ሰዎች ስለኔ ምንድን ነው የሚያወሩት?
ግን እሱ ምን አስቦ ነው? ሊደፍርሽ ነበር?
ያ ከተማ ምን ጉድ እንዳለው አላውቅም። አቅልጦ የሚያስቀር።
አቤል፣ ሁለተኛ እንዳትነካኝ።
አንቺ ቆይ የምር በዚህ ጠርጥረሽኝ ነው?
አደይ።
እርጎ ዝንብ ነገር ናት፣ የማትገባበት ነገር የላትም።
እርሶ ግን ራስዎትን ይጠብቁ።
አይ የደስት ቤተሰቦች እንዴት ናችሁ?
አንዳንዴ ወንድ ልጅ ሲጠብቅ ጥሩ ነው።
ድሮንም አለቃን በጥፊ መምታት የሚያስከትለው ይሄንን ነው።
አባት ሆኖ አለማሰብ እንደማይቻል ብታውቅ ጥሩ ነበር።
እሱ እንደሆነ ለቤተሰቡ ግድ የለም።
ግን ምንም ነገር ከማድረግሽ በፊት አስቢበት።
ለምን?
አደይ አደይ ተቀምጠሻል በልቤ ሙዳይ። አደይ።